በሰፊ የንግድ እንቅስቃሴዋ የምትታወቀው የሻሸመኔ ከተማ ለነዋሪዎች ምቹ አካባቢን ለመፍጠር በከተማው የሚገኙ የወንዝ ዳርቻዎችን እያለማች ነው። 16 ሄክታር የሚሸፍነውና የመልካ ኦዳ ወንዝን ተከትሎ የተሰራው የሻሸመኔ ሲቲ ፓርክም የአካባቢውን ገጽታ የቀየረ ስለመሆኑ አባገዳ ቃበቶ ይደማ ይገልጻሉ።
መጀመሪያ ይሄ ቦታ ቆሻሻ ቦታ፣ ሌባ ምናምን ቆሻሻ መጣል ቦታ ነው ድሮ። አሁን ወንዝ አጠገብ እንደ እንጦጦ ፓርክ መስላል።
የሻሸመኔ ሲቲ ፓርክ የአካባቢውን ገጽታ ከመቀየር ባለፈ ምቹ የመዝናኛ አማራጭ መፍጠሩንም የከተማዋ ነዋሪዎች ተናግረዋል።
ፓርኩ የተገነባ ቅርብ ጊዜ ነው። ቀድሞ የነበረው ነገር ደግሞ ያው አስቸጋሪ ነገር ነበረ። ሁሉም ሰው የሚያውቅ ነው። ይሄ ጫካ ነበረ፣ ባህር ዛፍ ምናምን ነበረ። ብዙ ወንጀሎች እየተፈጸሙበት የነበሩ ቦታ ነው። አሁን ባለው ነገር ደግሞ ብዙ ሰዎች ከስራ መልስ ከደከማቸው በኋላ መጥቶ የሚዝናኑበት ቦታ ነው። እኛም እንደዚሁ ይኸው እረፍት ነበረን፣ መተን እየተዝናናንበት ነበረ። በዚሁ አጋጣሚ ነው ያገኛችሁን።
ለልጆች እንደዚህ አይነት area መኖሩ በጣም ደስ ይላል። እኛም አሁን ለመጀመሪያ ጊዜ ነው እዚህ የመጣነው። አሪፍ ነው፣ ደስ ይላል።
በሻሸመኔ ከተማ እየተከናወነ ያለው የአረንጓዴ ልማትና የወንዝ ዳርቻ ልማት ስራ የሻሸመኔ ሲቲ ፓርክን ጨምሮ በአምስት ቦታዎች ላይ ተግባራዊ ተደርጓል። ይህም ለከተማዋ ነዋሪዎች ምቹ አካባቢ ከመሆን ባለፈ ለወጣቶች የስራ ዕድል መፍጠሩን የሻሸመኔ ከተማ ማዘጋጃ ቤት ስራ አስኪያጅ አብዲሳ ገመቹ ገልጸዋል።
እንደ ከተማ ቢያንስ ወደ አምስት አካባቢ የሚደርሱ ቦታዎች በዚህ ረገድ የለሙበት ሁኔታ አለ። አሁን አረንጓዴ ስፍራ መሆን ብቻ አይደለም፣ ወጣቶች መዋያ ሆነዋል። ከዛም ባሻገር ግን ትልቁ ነገር የስራ እድልም የተፈጠረበት ሁኔታ አለ። እዚህ ላይ ጥቃቅንና አነስተኛ የተደራጁ ወጣቶች የተለያዩ አገልግሎቶችን በመስጠት ከዛ ላይ በሚገኘው ገቢ ራሳቸውን የሚደጉሙበትን እድል ተፈጥሯል ማለት ነው። ስለዚህ አንደኛ የከተማ ሳምባም ነው እነዚህ አረንጓዴ ስፍራዎች። ከዛም ባሻገር ደግሞ የገቢ ማስገኛም ሆነው ለወጣቶች እያገለገሉ ይገኛል።
በሻሸመኔ ከተማ የሚከናወኑ የወንዝ ዳርቻ ልማት ስራዎች ከተማዋን ከንግድ ስራዎች ባለፈ ተመራጭ የቱሪዝም መዳረሻ እንደሚያደርጋትም ይጠበቃል።